السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ አለን ውዶችዬ፣ ዛሬም በወሎ ኬሚሴ ላይ ነን፣ በውቢቷ ኬሚሴ። በኋላ ከመግሪብ ሶላት በኋላ ደግሞ ኮምቦልቻ ከተማ ላይ ብዙ ቤቶች እለቃለሁ። ጠብቁኝ በተስፋ። ተመጣጣኝ የጭቃ ቤቶች ነው ይዤ የመጣሁት ኮቻ ላይ ማለት ነው። እሺ፣ ይህን ኬሚሴውን ቦታ ላብራራላችሁ። ይሄ የምታዩ ቦታ 700 ነው። 700,000 ብር ነው የተባለው። ተመስቀለኛ ቀጥሎ ሊዝ ያለቀለት፣ ተመስቀለኛ ቀጥሎ ሊዝ ያለቀለት 700,000 ብር። ካሬው ደግሞ 130 ካሬ ነው። ተመስቀለኛ ቀጥሎ ሊዝ ያለቀለት 700,000 ብር። ያው በጣም አሪፍ ነው። ዛሬ ብዙ ቀላል ቀላል ቦታዎች ይዤ መጥቻለሁ። ነገር ግን እንዳይበዛብኝ ቀናንሼ በሁለት ቪዲዮ እለቃለሁ ኢንሻአላህ። እስከ 500,000 ብር ቦታ አምጥቻለሁ። ካርታና ፕላን ያላቸው ቃጩር ሳይሆን ኬሚሴ ላይ ማለት ነው። ያው ካሬያቸው ትናንሽ ሆኖ እንደምትደሰቱ ተስፋ አለኝ። ሁላችሁንም ባለቤት ማድረግ ስለሆነ ምኞቴ ኢንሻአላህ። السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ አለን ውዶችዬ። ዛሬም እሺ ውዶችዬ ቦታ ቦታ ያላችሁ እንግዲህ ይሄ የምታዩት ቦታ አምራች ሰፈር ነው። 180 ካሬ ነው። በጎኑ ብዙ ቪላ ቤቶች አሉ። ይህም ቦታው 180 ካሬ ቦታ ቤት አይደለም፣ እንደምታዩት ቦታ ነው። መሰረት ወጥቶለታል። ለቡልኬት ቤት መስራት የጭቃ ቤት መስራት አትችሉም። ለምን? መሰረት ወጥቶለታል። 180 ካሬ ነው። 1,300,000 ብር የተባለው 1,300,000 ብር ነው። አምራች ሰፈር ነው። 180 ካሬ ነው። ቆንጆ ቦታ ላይ ያለ ነው። የማህበር ነው። ካርታና ፕላን አለው ማለት ነው። እንግዲህ ይህንን ተከራክራችሁ አስቀንሳችሁ አምራች ሰፈር ላይ የብሎኬት ቤት መስራት የምትፈልጉ ካላችሁ አናግሩኝ። የእንጨት ቤት መስራት አይቻልም፣ ምክንያቱም አርማታ እንትን ተብሎለታል። የብሎኬት ብቻ ይመስለኛል መስራት የሚቻለው። አስለን እዛ ሰፈር የብሎኬት ሰፈር ስለሆነ አይቻልም የጭቃ ቤት እና የብሎኬት። እሺ ውዶች፣ ይህን ቤት ደግሞ ያው በቪዲዮ በደንብ እንዳሳያችሁ አስጠንቅቄ ነበርና ብሎን አሳይቷችኋል በደንብ። ዙሪያው እንደምታዩት ሙሉ አጥር ታጥሮታል። 02 ነባር ሰፈር ነው የሚገኘው እና ቆንጆ ቤት ነው። ሰይዳሊ ወፍጮ አካባቢ ነው የምታውቁት። ለገቢ የሚሆን ቤት ነው። በደንብ ለኪራይ የሚሆን ቤት ነው። የገቢ ምንጭ ማድረግ ይቻላል። ብዙ ክላሶች አለው እንደምታዩት። እኔ መናገር አይጠበቅብኝም። የግል ክሊኒክ ተከራይቶ የሚሰራበት ልጅ አለ እና እንደዚህ ማከራየት ትችላላችሁ። እና በጣም ለገቢ ምንጭ የሚሆን ነው ማለት ነው። ባጭሩ ብዙ ክላሶች ያሉት ቤት ነው። ሱቅም አለው። ይህም ቤት የምትፈልጉ አቅሙ ያላችሁ አያመልጣችሁ። ቆንጆ መንገድ ዳር ነው ማለት ነው። ለገበያ ብታከራዩት ምን ብትሉ እናንተ ብትሰሩበት እየኖራችሁ ፈለጋችሁትም መስራት ትችላላችሁ። 02 ሰፈር ነባር ሰፈር ነው። ካሬው ደግሞ 230 ካሬ ነው። ትልቅ ግቢ ነው። ማሻአላ እንደምታዩት በደንብ አድርጎ ነው ያሳያችሁ። እንግዲህ ይህን ቤት የምትፈልጉ 3 ሚሊዮን ተብሏል። ተከራክራችሁ ማስቀነስ ትችላላችሁ። አብዛኛዎቹ 3 ሚሊዮን ነው የሚባሉ።
ና ና ና ና እንጂ አይሆንም። ስራ ና ና ና ና ና ካልገባም ና ና ና ና ካልገባ አይሆንም። ሴትና ቤትማ ጠጋ ብሎ ነው ማለት። ይሄን አይቶ አልፍም ያልኩት ልጁ ይሄን ነው። ና ና ና ግባ ና። ይሄ መኝታ ቤት ነው። ይሄ መኝታ ቤት ነው። ገንዳ ምናምን ይኸው ተዘጋጅቷል። ይሄ ደግሞ ሽንት ቤቱ ነው። ይሄ ሽንት ቤቱ ነው። የገንዳው ይሄ ነው። በቃ ቤት ከገዛልህ ይሄን ግዛልህ። ይሄ ነው በቃ መኝታ ቤት ነው። መኝታ ቤት ነው። እቺ ደግሞ የልጆች መኝታ ቤት ነው። እቺ የልጆች መኝታ ቤት ነው። እቺ የልጆች መኝታ ቤት ነው። እቺ ደግሞ የሴት ሳሎን ናት። እቺ የሴት ሳሎን ናት። የሴት ሳሎን ናት። እቺ የሴት ሳሎን ናት። ይሄ ደግሞ የወንድ ሳሎን ነው። ይሄ የወንድ ሳሎን ነው። ይሄ የወንድ ሳሎን ነው።
ይሄ ወንድ ሳሎን ነው። ቆይ ይሄ ወንድ ሳሎን ነው። ቆይ አንድ ጊዜ። ይሄ ወንድ ሳሎን ነው። ይሄ ወንድ ሳሎን ነው። ይሄ ደግሞ የእንግዳ ቤት ናት። ይሄ የእንግዳ ቤት ነው። ይሄ የእንግዳ ቤት ነው። ይሄ ደግሞ በረንዳው ነው። ይሄ በረንዳው ነው። እቺ ደግሞ እንትን አለች፣ ፎቅ አላት። ይኸው ከስር kitchen ኩሽና ምናምን አላትና ከላይ ደግሞ ፎቅ አላት። ይኸው መዝናኛ ማለት ነው። ስለዚህ kitchen ኗንም ላሳየህ እስኪ። ይኸው kitchen ይሄን ያህል ነው። አይ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ቦታ የሚገኘው በከሚሴ ከተማ 02 ቀበሌ ሲሆን ከመናኸሪያ ወይም ደግሞ ከሐሙስ ገበያ 500 ሜትር ርቀት አካባቢ የሚገኝ ሲሆን ከዋናው አስፋልት 90 ሜትር ላይ የሚገኝ 220 ካሬ ሜትር ስፋት ያለው ነው። ያው እንግዲህ ይህ እንደምትመለከቱት ውስጡ ግቢው ሙሉ 20 በ11ዱ በቤት የተሸፈነ ሲሆን የምትመለከቱት በ L shape የተሰራ ነው። በዚህ በኩል ያሉት kitchen ወይም ኩሽናዎች አሉ። በዚህ በኩል ያው ዋናው ቤት ነው የሚታየን ያለው። አጠቃላይ ወደ ውስጥ ስንገባ በሳሎን ደረጃ ላይ ይሄ የምትመለከቱት ሙሉ ሳሎን ነው። 6 በ7 የሆነ 42 ካሬ ሜትር የሚሸፍን ውስጡ ያለው በ gypsum board የተሰራ፣ አጠቃላይ የውስጡ በሴራሚክ ወለሉ ሴራሚክ የሆነ፣ በረንዳውም የነዚህ ቤቶቹ አቀማመጥ በሴራሚክ የተሰሩ ናቸው። Gypsum board ናቸው። አጠቃላይ እንግዲህ የውስጡ ሳሎኑ ስፋቱ ይህንን ይመስላል ማለት ነው። ይሄኛው ደግሞ ወደ መኝታ ቤት ስንገባ መኝታ ቤቱ እንደምታዩት አምብራታ በር አለው። ወደ ውስጥ ስንገባ ቢያንስ 3 ሜትር ከ50 በ3 ሜትር ከ50 የሆነ ስፋት ያለውና እንዲሁም በኮርኒሱ በ gypsum board የተሰራ፣ በመሬቱ ወለሉ በሴራሚክ የተነጠፈለት ሙሉ አጠቃላይ ወለሉ ይህንን ይመስላል ማለት ነው። ወደ ውስጥ በኩል የውስጥ ሻወር እና ሽንት ቤት አለው። ይህም እንደምትመለከቱት ከላይ በወለሉ በሴራሚክ፣ ግድግዳውን በሴራሚክ የሆነ በ gypsum board ኮርኒስ የተሰራለትና የተሟላ የእጅ መታጠቢያና የመቀመጫ የሽንት ቤት መጠቀሚያ ያለው፣ ውስጡም laundry ም ማስገባት የሚቻልበትና እኛም እየተገለገልንበት ያለ ስፋት ያለው የውስጥ የሻወርና የመጸዳጃ አገልግሎት መስጠት የሚችል ነው ማለት ነው። ይሄ የምትመለከቱት በእቃ ቤት ነው ወይም ደግሞ እንደዚሁ እሱም ደግሞ እንደዚሁም ወለሉ ታቹ በሊሾ የተሰራ ሲሆን ኮርኒሱ ግን ሙሉ gypsum board ነው። ይሄም እንግዲህ ውጫዊ የሆነው በረንዳውን የምትመለከቱት ጣራው ኮርኒሶቹ ወደኛው ትልቁ ቤት በ gypsum board ሲሆን ታችኞቹ ያሉት እነሱ በፕላስቲክ ቦርድ የተሰራላቸው ናቸው። ይሄም ለዲሽ ማስቀመጫና ለተለያዩ ለታንከር ማስቀመጫ የተዘጋጀ ሮቶ ታንከር መስቀያ ሁሉ አለው። ግቢው እንግዲህ ያው በተቻለ መጠን ይቺ አንዷ class የልጆች ማረፊያ ወይም ደግሞ መኝታ ክፍል ናት። ይሄ ውስጡ ሌሎቹ ክፍሎች ደግሞ እንደምትመለከቱት።
እሺ ውዶች፣ የሆነ ገራሚ የሆነ ቤት ይዤላችሁ መጥቻለሁ። አንድ ግቢ ላይ ሶስት class የጭቃ ቤት አለው። ከዛ ሁለት class ደግሞ የቡልኬት፣ ሁለት class እንዴት የቡልኬት ሆነ ለምትሉ እንደምታዩት ከላይ ፎቅ መቀጠል ይቻላል። የቡልኬት አሁን ከታች ሁለት class አለው። ከላይ ሁለት class እንዲቀጥሉ ደግሞ እንደዚህ ብረቱን አቁመው ትተውታል። እና G+ የሚያሰራ ቤት ነው። የጭቃ ቤትና የቡልኬት ቤት አንድ ግቢ ላይ አለ። አጥሩም እንደምታዩት ቆንጆ ነው በጣም በቡልኬትና በቆርቆሮ አድርጎ አጥሮ ይህን የመሰለ በር ተገጥሞለታል። እና ፎቅ ቤት እንዲሰራበት ደግሞ ብረት ተተክሎ ትቶቶለታል ማለት ነው። እንደዚህ የ G+ ቤት በሚሰራ ሰዓት አርማታው ራሱ ከስር አድካሚ ነው እና በጥሩ ሁኔታ ለፎቅ ቤት ለመቀጠል መሰረት ወጥቶለታል። ሁለት class ፎቅ ቤት ላይ መቀጠል ትችላላችሁ። በአጠቃላይ የቡልኬቱ አራት class ይሆንላችኋል ማለት ነው። እስከ ጭቃው ስምንት class ይሆንላችኋል። ይህን ቤት የምትፈልጉ አያመልጣችሁ። 2 ሚሊዮን የተባለው። እሺ ውዴቶች ወደ ቀጣይ ቤት አምርተናል። የምታዩት ቤትም ነባር የድሮ ሰፈር ነው። አዲስ ምሪት ማህበር አይደለም። ይሄ የምታዩት ቤት ዛሬ ማሻአላ ነባር ሰፈሮች ላይ እና አባገዳ ላይ ነው የሚገኘው። አባገዳ ማለት እንግዲህ ያው የምታውቁት ታውቁታላችሁ። አባገዳ ሰፈር ላይ ነው የሚገኘው። ከፋይናንሱ ከፍ ብላችሁ ከፋይናንሱ በላይ ማለት ነው። ቆንጆ ቤት ነው። የሆነ የፖሊስ ቤት ነው። ሰምታችኋል።
እና አልተሳስሪ ነው እንዴ እንዳትሉኝና የፖሊስ ቤት ነው ይሄ የምታዩት ቤት እንግዲህ 230 ካሬ ላይ ያረፈ ቤት ነው። ቆንጆ ቤት ነው። ዘመናዊ ኩሽናም ለብቻ ተሰርቶለታል አለው። ከውጭም ስታዩት እንደዚህ ነው አጥሩ ምናምን ደስ የሚል እንዳለ በማንጎ የተሞላ ነው ግቢው ማለት ነው። እኔ እንጃ አቅሙ ያላቸው አያመልጣቸው። አትክልት ያለው ግቢ ሳይ ማለት ነው የሆነ ሰፍ ነው የሚለው ልቤ ስለምወድ ያለው እንግዲህ ባያመልጠው ደስ ይለኛል። ኢንሻአላህ ይሄ ቤት የተባለው 3.2 ነው ውድ እህቶቼ፣ 3.2 ነው። አባገዳ ነው የሚገኘው። እሺ ውዶቼ ወደ ማህበር ቦታ ተመልሰናል። የማህበር ቦታ ላይ ግራ ጋዶ እስከ ትምህርት ቤቱ በላይ የተሰራ ቤት ነው። 180 ካሬ ላይ ነው ያረፈው። በዙሪያው የጭቃ ቤቶች አሉ እንደምታዩት ቆንጆ ስድስት class ቤት ነው። ከላይ ደግሞ ከአንድ ጎን እንደ ፎቅ መልኩ ተሰርቶ በጣም ቤቱን ውበት እንዲሰጡ አድርጎታል። የሱቅም አለው እንደምታዩት መንገድ ዳር ስለሆነ ሱቅ ማድረግ ይቻላል ማለት ነው። ኮብልስቶ ላይ ነው ያለው። ማሻላ ዙሪያውን አጥር ታጥሮለታል። ያው ቆንጆ በርም ተገጥሞለታል እንደምታዩት የሮቶ ማስቀመጫ የተሰራለት wow የሆነ ሁሉ ነገር የተሟላለት ቤት ነው። ካርታና ፕላን ሁሉ ነገር አለው። 180 ካሬ ነው። በኬሚሴ ከተማ ግራጋዶ ሰፈር 1.9 1.9 ተብሏል። እንግዲህ ሊቀንስ ይችላል። ተከራክራችሁ አስቀንሳችሁ መግዛት ነው። ይሄን አቅሙ ያላችሁ አናግሩኝ። Wow የሆነ ቤት ነው። በጣም ነው የሚያምረው። በተለይ እንደዚህ በፎቅ መልኩ አንድ class ሲቀጠልበት ለቤቱ ውበት ይሰጣል። በአዳማ ቪላን የተሰራው ሙሉ finishing ጥንቅቅ ተደርጎ ተሰርተዋል። እሺ ውዶች፣ ይሄ አሁንም እዛው ግዳጋዶስ ሰፈር ላይ ነን። ይህም ግዳጋዶስ ሰፈር የምታዩት ቤት ፊት ለፊቱ ትንሽ አሁን ክረምት ዝናብ እንትን ብሎት ነው፣ ቦርቦር አድርጎት ነው እንጂ የሆነ ገደል ላይ ያለ ምናምን እንዳይመስላችሁ እና ቦርቦር ስላደረገውን የክረምት ዝናብ ለዛ ነው። ይህ የምታዩት ቤት 180 ካሬ ላይ ያረፈ በምርጥ ዲዛይን እንጃ ደስ በሚል ሁኔታ ነው የተሰራው። እንደ ፎቅ እንትንም ተሰርቶለታል። ቆንጆ የቤት ነው። ማሻአላ ሙሉ finishing ጥንቅቅ ተደርጎለታል። ምንም የጎደለው ነገር የለም። ካርታና ፕላን አለው፣ መብራት አለው፣ ውሃ አለው፣ ሁሉ ነገር ያለቀለት ነው። 3,300,000 ብር ነው የተባለው። እንግዲህ ይህን ቤት ይቀንሳል፣ ድርድር አለው ማለት ነው። ስትደራደራችሁ መግዛት ትችላላችሁ። በጣም ቆንጆ ነው። የሆነ አሰራሩ ለየት ያለ ነው ከሰፈሩ ቤት እሱ ለየት ያለ አሰራር ነው የተሰራው። በጣም ያምራል። ለምትሰሩም በዚህ መልኩ ብትሰሩ ደስ ይለኛል። በአዳማ ቪላ ቆርቆሮ ነው የተሰራው። እሺ ውዶች፣ ይህች ቤት ደግሞ በጣም ነው የምወዳት። የሚገርማችሁ ሰፈሯንም ቤቷንም ቆይታለች ከመጣች ትንሽ ቆየት ብላለች እና እኔ ግን አልሰራውባትም። ወደ ሌላ ሀገር ቤቶች ስንተላለፍ እሷን ዘልልያት ነበርና ይቺ የምታዩበት ደዌ መስጂድ ጀርባ፣ ከደዌ መስጂድ ጀርባ ነች ያለችው ከሚሴ ከተማ 230 ካሬ ላይ ያረፈች ቆንጆ የቡልኬት ቤት ነች። Wow ምርጥ ሰፈር ነች። ትልቅ የሎሚ ዛፍ አላት። ደስ የምትል ቆንጆ በቆንጆ ነው የተሰራች ነባር ሰፈር ላይ ያለች ቤት ነች። ስድስት class ቤት ነች። ሙሉ finishing ያለቀለት ነው። አዲስም አይደለ ቤቱ ቆየት ያለ ነው፣ ግን በደንብ ነው አሰራሩ የሚያምረው። ይሄ ቤት እንግዲህ 2.950 ሺህ ብር ነው የተባለው። ያው 3 ሚሊዮን በሉት እንደዛ ነው የተባለው። ተደራድራችሁ መግዛት ትችላላችሁ። ይቀንሳል ብዬ አስባለሁ። ነባር ሰፈር ላይ wow የሆነ ቤት ነው። ደዌ መስጂድ ጀርባ ነች። በቃ አቅሙ ያላችሁ አያመልጣችሁ። ካርታና ፕላን አለ ዋለ ሁሉ ነገር። እሺ ውዶችዬ በቃ ይችን ቅድማን ቤት አንቄ ይዣቸዋለሁኝ እና ወንድሜ ከላከልኝ ቆየት ቆየት ብለዋል፣ በነገራችን ላይ ማለት ነው። ግን እኔ እንደ decoration እየተጠቀምኳቸው ይዣቸዋለሁኝ። ለምን እንደው አላውቅም፣ የምገዛቸው ይመስል ማለት ነው። እንቁላል የመሰለች ቆንጆ ቪላ ቤት ናቸው። Wow እንደምታየው በረንዳዋ ራሱ ሀረካት ማብሪያ ተደርጎላታል። በጣም ደስ የምትል ውስጡ ማብሪያቱ እስኪ ከቻልኩ ቪዲዮን ፖስተዋለሁ። 4 ደቂቃ ቪዲዮ ተልኮልኛል ወይ መጨረሻ ላይ ፖስተዋለሁ ማለት ነው። ታዩታላችሁ። በጣም ውስጡ ማብሪያቱ ምናምን የሌለ ዘመናዊ ተደርጎ ነው የተሰራው። Wow በጣም ነው የምታምረው። በትልቁ በር ስትገቡ ሶስት class አለ። በወዲኛው በር ስትገቡ አንድ class፣ አራት class ብቻ ነች። 180 ካሬ ነች እና አምራች ሰፈር ነው የምትገኘው። በጣም ቆንጅዬ ቤት ነች። የመጨረሻ ዋጋዋ እንግዲህ 3 ሚሊዮን የተባለው ወላው አለም ተቀነሰላችሁ። እንግዲህ ተከታተሉ። 3 ሚሊዮን ነው ግን ያለኝ የመጨረሻ ነው ያለው። ለዛም ትንሽ ቆየት ብላለች፣ ግን እኔ አልፖሰኳቸውም እና ይዣቸዋለሁ። ለምን እንዳያስኳቸው ራሱ ለራሴ ጥያቄ ሆኖብኛል። ማብሪያት ውሃ አለው፣ ሁሉ ነገር ካርታና ፕላን አለው፣ ሁሉ ነገር የተሟላለ finishing ጥንቅቅ ተደርጋ የተሰራች 5,000 ብር ተከራይታ መኖር የያዘች ቤት ነች። እንግዲህ አቅሙ ያላችሁ አያመልጣችሁ። እሺ ውዶች፣ የምታዩት ቤት ደግሞ 02 ሰፈር ነው ያለው። ይሄ ቤትም በጣም ሰፊ ነው። ይህ እንኳን በጣም ሰፊ ነው። 250 ካሬ ላይ ያረፈ ቤት ነው። እንደምታዩት ዙሪያው ታጥሯል። ሰፊ ግቢ ያለው ይህን የሚያክል ቤት ያስቀጥላል ማለት ነው። በጣም አሪፍ ሰፈር መንገድ ዳር ነው ያለው። ለመኖሪያ ነው ታዲያ፣ ለገበያ እስካሁን ድረስ ሱቅ ምንም አልተደረገለትም እና ለመኖሪያ የሚሆን መንገድ ዳር ያለው ቆንጆ ቤት ነው። 250 ካሬ ነው። ዋጋው 3 ሚሊዮን የመጨረሻ ዋጋው የተባለው የማህበር አይደለም የግለሰብ ነው እና የድሮ ነባር ሰፈር 02 ሰፈር ላይ ነው የሚገኘው። 02 ሰፈር ቤት የምትፈልጉ እንግዲህ አቅሙ ያላችሁ 3 ሚሊዮን መግዛት የምትችሉ አያመልጣችሁ። ሰፊ ግቢ ነው ደግሞ ማለት ትልቅ ቤት ያሰራል፣ መስራት ይቻላል። ከዚህ የበለጠ ቤት ላዩ ላይ መስራት ይቻላል፣ ያለው ግቢ ላይ ቦታ ላይ ማለት ነው። እሺ ውዶች ቆንጆዬ ቤት አምጥቼላችኋለሁ። ነባር የድሮ ሰፈር እንግዲህ ይህ የምታውቁት ታውቁታላችሁ። የ preparatory ነው የሚገኘው። Wow በጣም የምወደው ሰፈር ነው እና ደስ የሚል ስሜት ተሰማኝ እሱን ስም ስጠራ ማለት ነው። Preparatory 01 ሰፈር ነው የሚገኘው ኬሚሴ ላይ። ካሬው 200 ካሬ ነው ውዶችዬ፣ 200 ካሬ ነው። ነባር ቦታ ነው፣ ማህበር ምናምን አይደለም፣ የድሮ ሰፈር ነው። ቤቱም ቆንጆ ቤት ነው ማሻአላ። እና ይሄ ዙሪያው በቆርቆሮ በወዲህ በአንድ ጎን በኩል በቆርቆሮ ታጥሯል፣ በአንድ ጎን በኩል በቡልኬት ቆንጆ በርም ተገጥሞለታል። ግቢው ደግሞ በአትክልት በማንጎ በምናምን wow ሙልት ያለ ነው። ሀሪፍ ቤት ነው። እንግዲህ ይህን ቤት የምትፈልጉ ካላችሁ 3 ሚሊዮን የተባለው ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። እኔ እንጃ በጣም እየወደኩት ሰፈሩ በጣም ሀሪፍ ሰፈር ነው። እንግዲህ ለምታውቁት ነባር ሰፈር የድሮ ሰፈር እንጂ የአሁን ምሪት እንደ ማህበር ምናምን አይደለም እና ለዛ ነው። እሺ ውዶች፣ ይሄ ቤት ያው በቪዲዮ ማየታችሁታል፣ ለቀዋለሁ። ቀደም ብሎ ያያችሁ በቪዲዮ ይሄ ቤት ነው። ከውጭ ሲታይ እንደዚሁ ያለ ቪዲዮ ይሄን ይመስላል በፎቶ መልኩ ማለት ነው። ስለዚህ ቤት ያለውን ነገር አብራራላችሁ። ይሄ የሚገኘው አምራች ሰፈር ነው፣ መንገድ ዳር ነው ማለት ነው። የሰፈር መንገድ ማለት ነው። So በጣም ቆንጆ ቤት ነው እንደምታዩት፣ ውጭ ራሱ ያለው ነገር ደስ ይላል። ቆንጆ ቤት ነው። ይህ ቤት 3 ሚሊዮን ተብሏል። እንግዲህ እዛው ሄዳችሁ ማስቀነስ ትችላላችሁ። ዙሪያውም ታጥረዋል። በጣም ቆንጆ ደስ በሚል ሁኔታ የተሰራ ቤት ነው። ግቢው ራሱ እንደዚህ አትክልት መትከያው ምናምን አሰራሩ በጣም ደስ ይላል ዲዛይኑ። አቅሙ ያላችሁ እህቶቼ አያምልጣችሁ። ከፊት ለፊቱም እንትን አለ፣ ምንድነው አርማታ የወጣለት ለቡልኬት ቤት ማለት ነው። እና በአንድ አድርጌ ነው የምነግራችሁ። ከፊት ለፊቱ ያለው አርማታ የወጣለት ለቡልኬት ቤት ነው መስራት የሚቻለው። 1.5 ተብሏል ማለት ነው። ባዶ ቦታ። እሺ ውዶች፣ ይህ የምታዩት ቤት ደግሞ ግን በደንብ እንትን አላሉልኝም ፎቶ ላይ። ቤቷ ትንሽ ናት፣ አራት class ቤት ነች። 180 ካሬ ላይ ነች። እች ደግሞ ፊላ መንደር ነች። ፊላ መንደር ላይ ነው የሚገኘው። በዚህ መልኩ ነው በቆርቆሮ ታጥሯል። የመኪና ማቆሚያ ቦታ አለው። እንዲሁም ደግሞ የተወሰነ የሚያስቀጥል ቦታ አለው። 180 ካሬ ነው። ይህን ቤት የምትፈልጉ እንግዲህ 2 ሚሊዮን የተባለው ማለት ነው። የቡልኬት ቤት ነው፣ የእንጨት እንዳይመስላችሁ የቡልኬት ነው። 2 ሚሊዮን የመጨረሻ ዋጋው ነው ብሏል ባለቤቱ። ካርታና ፕላን አለው። መብራት ቆጣሪ ገና ነው፣ እዛ ሰፈር አልገባም። ያው አለው ከሌላ ቦታ ተስቦ ማለት ነው። ሁሉም ነገር የተሟላለት ነው። ቀለም ብቻ ነው እንጂ የቀረው finishing ም ያለቀለት ነው። ኮርኒስ የለውም፣ በነገራችን ላይ ኮርኒስ የለውም። ሌላው ነገር ሁሉም አለው። ይህን የምትፈልጉ 2 ሚሊዮን እንግዲህ የመጨረሻ ዋጋ ነው ብሏል። ከቀነሰም አለቅም እድላችሁ።